بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. والصلاة والسلام على من أرسل رحمة للعالمين نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي في الله، الحقوق العشرة ከሚለው ክፍል ውስጥ ሐቁላህ አይተናል። ቀጥለን ደግሞ ሐቁል ዋሊደይን አይተናል። በማስከተልም ደግሞ ሐቁ ዚል ቁርባ የዝምድና ባልተቤቶች ሐቅ የሚልን አይተናል። ዛሬ የምንጀምርበት ሐቁል የቲም የሚል ነው። አላህ ጀለ ወተዓላ በዚህ ፍጥረተ ዓለም ላይ የተለያዩ ነገሮች እንዲከሰቱ ያደርጋል። ለሕክመቲም ባሊጋ ድካ ለደረሰ ጥበብ ነው እንዲህ ያሉ ነገሮች እንዲከሰቱ የሚያደርገው አላህ ጀለ ወተዓላ። ይሄ የቲምነት የሚባለው ነገር ምንድን ነው? አንድ ሰው የቲም የሚባለው ምን ሲሆን ነው? የቲም በምንልበት ጊዜ መጀመሪያ ወደ ጭንቅላታችን የሚሽቀዳደመው ልጅ ነው። ወንድ ከሆነ ሐታ የብሉግ አልሑሉም ለአቅመ አዳም እስኪደርስ፣ ራሱን ችሎ እስኪወጣ፣ ራሱን ማስተዳደር እስኪችል ድረስ ያለው ጊዜ ነው የቲም የሚባለው። ሴት ልጅ ከሆነች ደግሞ እንደ ወንዱ ሆና ግን የሚጨምር ነገር አለ። ሐታ ተተዘወጅ እስክታገባ ድረስ የራሷ መሕረም ከፊል የጉዳዩዋ ተንከባካቢ እስክታገኝ ድረስ የቲም ትባላለች። ታዲያ እነኚህ ከማህበረሰብ ውስጥ ደካሞች ስለሆኑ አላህ ጀለ ወተዓላ የነሱን እንክብካቤ በሙስሊሙ ማህበረሰብ ላይ ግድ አድርጓል። አላህ ጀለ ወተዓላ ወደዚህ ዓለም ያመጣን ለፈተና ነው። ይህም ፈተና ልንወጣ ይገባል። ከፈተናው አንዱ የየቲሞችን ሐቅ በተመለከተ ወደኛ የተቅጣጨው ፈተና ነው። የቲምነት በዚህ ፍጥረተ ዓለም ውስጥ ይከሰታል። ሰዎች ጦርነት ውስጥ ይሳተፋሉ። የግድ ሲሆን ፍትህን ለማንገስ በደልን ለመገፍተር ሲባል ሰዎች በህመም ይሞታሉ። ይሄ ይከሰታል እና እነኚህን የቲሞች መንከባከብ አላህ ጀለ ወተዓላ ዘንድ ትልቅ አጅርን ያስገኛል። ነቢዩ ሰለላሁ ዐለይሂ ወሰለም የቲም ሆነው ነው ያደጉት። አባታቸው እሳቸው ወደዚህ ዓለም ሳይመጡ በፊት ነው አባታቸው የሞቱት። 6 ዓመት ሲሆናቸው እናታቸው በሞት ተለየቻቸው ሰለላሁ ዐለይሂ ወሰለም። ከዛ በኋላ አያታቸው የአባታቸው አባት አብዱል ሙጠሊብ እስከ 12 ዓመታቸው ድረስ አሳደጓቸው። ከዚህ በኋላ ደግሞ ለአጎታቸው ለአቡ ጣሊብ አደራ ሰጥተው አለፉ። እሳቸው አቡ ጣሊብ ዘንድ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን እስኪችሉ ድረስ ቆዩ። ከዛ በኋላ በንግድ ያግዟቸው ጀመረ፣ ኸዲጃን ረዲየላሁ ዐንሃ እስካገቡበት ጊዜ ድረስ። ለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለየቲሞች መጽናኛ ናቸው። አላህ ጀለ ወተዓላ መርጧቸው አሽረፈ አልአንቢያ ወልሙርሰሊን አድርጓቸዋል። አንድ የቲም የአላህ መልእክተኛ አሽረፈ አልአንቢያ ወልሙርሰሊን ለታላቅ ደረጃ አላህ ያበቃቸው በዚህ ሂደት ውስጥ አልፏል ብሎ እንዲጽናናባቸው ነብዩ ሰለላሁ ዐለይሂ ወሰለም ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ በኩል መልካም አርአያ ተደረገላችሁ ይላል አላህ ጀለ ወተዓላ። መልካም አርአያ ናቸው ለየቲሞችም። እና አላህ ጀለ ወተዓላ የቲምን በተመለከተ የቲምን የማይንከባከብ ሰው ፍላጎቱን የማይሰጠው ሐጃውን የማይወጣለትን ሰው ረግሞታል አላህ ጀለ ወተዓላ። አረአይተ አለዚ ዩከዚቡ ቢዲን ፈዛሊከ አለዚ የዱዑ ልየቲም ይላል። አረአይት አየኸውን ያንን አለዚ ዩከዚቡ ቢዲን ያንን በሂሳብ አላህ ፊት ቆሞ በመገምገም ያስተባበለውን ሰው አየኸውን? ፈዛሊከ አለዚ የድዑ ልየቲም፣ ያ የቲምን የሚገፈትረውን ይላል። ሱብሓነላህ፣ ዳዓ ማለት ገፈተረ ነው። የቲም እሱ ዘንድ ሲሄድ የሚገፈትር ትኩረት የማይሰጠው አላህ ጀለ ወተዓላ የረገመው ነው። አላህ ከእዝነቱ ያራቀው ነው። አረአይተ አለዚ ዩከዚቡ ቢዲን ፈዛሊከ አለዚ የድዑ ልየቲም ወላ የሑዱ ዐላ ጠዓሚ ልምስኪን። እንዲህ ነው አላህ ጀለ ወተዓላ ያለው። ታዲያ አልኢሕሳን ኢለል የታማ፣ የቲሞችን በተመለከተ መልካም ነገርን ለነሱ ማድረግ የነቢዩ ስ ሰለም ሀድይ ነው። ነቢዩ ስ ሰለም አስማ ቢንት ዑመይስን ጃዕፈር እብኒ አቢ ጣሊብ በሞቱበት ጊዜ በሙዕታ ጦርነት እነኚህን ዕያል አልዕያለ ያ ረሱላላህ ስትላቸው፣ እነኚህን ልጆች ምን ላርጋቸው የአላህ መልእክተኛ፣ እኔ ምድር ላይ ሆኜ እኔ በህይወት እያለሁ በእነሱ ላይ ድህነትን ትፈሪያለሽን? ችግርን ትፈሪያለሽን? ነው ያሉት ነብዩ ስ ሰለም። ወዲያውኑ እንክብካቤ ጀመሩ ነብዩ ስ ሰለም። ታዲያ የእሳቸው ሀድይ ነው የቲምን መንከባከብ። ኡሙ ሰለማ ባለቤታቸው አቡ ሰለማ በሞቱ ጊዜ ልጆቻቸው ዕያል ነበሩ፣ ልጆቻቸው የቲሞች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ ሰለማን ለጋብቻ በጠየቁ ጊዜ ሁለት ችግር አለብኝ አለቻቸው። አንደኛው ችግር እነኚህ ልጆች አሉ፣ ያው ባልወለደ አንጀት ይባላል። የሚመጣው ባል ባዕድ ነው የሚሆነው ለነሱ። ሁለተኛ ቅናት፣ ጠንካራ ቅናት አለብኝ ትላቸዋለች። ነቢዩ ሰለላሁ ዐለይሂ ወሰለም አማ ዒያሉኪ ፈዕያሊ፣ ያንቺ ልጆች የኔ ልጆች ናቸው አሉ። ይሄን ቅናት ግን ዱዓ አደርግልሻለሁ አሉ ነቢዩ ስ ሰለም። ከዛ በኋላ ልጅን ወደ መንከባከብ ነው የገቡት ነቢዩ ስ ሰለም እና የእሳቸው ሀድይ ነው። አላህም ጀለ ወተዓላ ፊ ሱረት ዱሓ ፈአማ ልየቲመ ፈላ ተቅሀር። ፈአማ ልየቲም፣ አንተ የቲም ሆነህ ነው ያደግከው፣ ወላጆችህ በልጅነትህ ተለይተውሃል። ለዚህ ያሳለፍከውን ነገር እንዳትረሳ። የቲምን ፈላ ተቅሃር፣ ደካማ ስለሆነ በኃይል አስገድደህ ንብረቱን አትውሰድበት። ቀህር ማለት ማሸነፍ ነው። ቀህር ማለት ማሳነስ ነው። እኛ የነኚህ ልጆች ጌታ ነው ኢዕቲባር ማድረግ ያለብን። አንዳንድ ቦታ ላይ ይሄ አባት የሌለው፣ ይሄ ተንከባካቢ ተጠሪ የሌለው ተብሎ ይናቃል፣ ይተፋበታል። ወልዒያዙ ቢላህ። የኢስላም ሀዲይ ግን እንዲህ አይደለም። የየቲምን ጸጉር ማበስ፣ ለየቲም ልዩ ቦታ መስጠት፣ ይሄ የኛ ሀዲይ ነው፣ የነቢዩ ስ ሰለም መንገድ። አላህ ጀለ ወተዓላ የየቲሞች ገንዘብ እንዳይመዘበር፣ የቲሞች ገንዘብ እንዳይወሰድ፣ እንዳይሰረቅ እጅግ ነው ያስጠነቀቀው። ወላ ተቅረቡ ማለ ልየቲሚ ኢላ ቢለቲ ሂየ አሕሰኑ ሐታ የብሉገ አሹደሁ ይላል። ወላ ተቅረቡ አትቅረቡ፣ ማለ ልየቲሚ የየቲምን ገንዘብ አትቅረቡ፣ ኢላ ቢለቲ ሂየ አሕሰኑ በዛች መልካም በሆነች መንገድ እንጂ አትቅረቡ። ምን ማለት ነው መልካም በሆነች መንገድ? የየቲምን ገንዘብ ኢስቲስማር ውስጥ ኢንቨስትመንት ውስጥ ገብቶ እንዲሰፋ እንዲያድግ፣ እንስሳት ከሆኑ እንዲዋለዱ እንዲረቡ፣ ሐታ የብሉገ አሹደሁ ጥንካሬውን እስኪደርስ ድረስ፣ ገንዘቡን ማስተዳደር እስኪደርስ ድረስ እናንተ በሞግዚትነት አስተዳድሩ እና ወላ ተእኩሉ አምዋለኩም ወላ ተእኩሉ አምዋለሁም ኢላ አምዋልኩም፣ የእነሱን ገንዘብ ወደ ገንዘባችሁ ደባልቃችሁ አትብሉ። ኢነሁ ካነ ሑበን ከቢራ፣ ይሄ ትልቅ ኃጢአት ነው፣ ትልቅ በደል ነው ይላል ጀለ ወተዓላ። እና ልክ የቲም ገንዘቡን የማስተዳደር አቅም በሚያጎልብትበት ጊዜ ገንዘባቸውን ስጧቸው ይላል። በእነሱ ውስጥ የጥንካሬን ደረጃ መድረስን ስታስተውሉ ምስክሮቹን ጥሩና ገንዘባቸውን ስጧቸው። ከዛሬ ነገ የቲሙ አድጎ በኔ ሞግዚትነት ስር ያለውን ገንዘቡን ይቀበለኛል በሚል የሱን ማደግ በመሽቀዳደም ገንዘባቸውን አትብሉ ይላል ጀለ ወተዓላ። እና ወላ ተቅረቡ ማለል የቲም፣ የቲምን ገንዘብ አትቅረቡ ኢላ ቢለቲ ሂየ አሕሰኑ፣ በዛች ሂየ አሕሰን መልካም በሆነችው መንገድ እንጂ፣ ሐታ የብሉገ አሹደሁ ጥንካሬውን እስኪደርስ ድረስ ይላል። ከዛን እነኛ የየቲሞችን ገንዘብ የሚበሉ ሰዎች አንዳንድ ቦታ አንዳንድ ቃልቾች ሳይሆኑ ቃል ብቾች ይባላሉ። ቃል ብቻ ተግባር የሌለው እስልምና። አንድ ሰው በገጠር ሲሞት በሶስተኛው ወይ በሰባተኛው ቀን መጥቶ ሰደቃ ይውጣለት ይላሉ። ሰደቃ ተብሎ የሚታረደው ከየቲሞቹ በሬ ከየቲሞቹ ገንዘብ ውስጥ ይሆናል። ያን ለመብላት ተወሩዕ አያደርጉም። አዑዙ ቢላህ። ስለዚህ የልጆቹ ገንዘብ እንዳይነካ ነው አላህ ያለው። የሚፋፋላቸው የሚሰፋላቸው የሚያድግበት መንገድ ይፈለግ እንጂ የቲምን ገንዘብ አትብሉ። አልፈው ግን በበደል የቲምን ገንዘብ የሚበሉ ካሉ إن الذين يأكلون أموال اليتامى እነኛ የቲምን ገንዘብ የሚበሉ ዙልመን በበደል የራሳቸው ሳይሆን ሳይገባቸው إنما يأكلون في بطونهم نارا እነሆ በሆዳቸው የሚበሉት እሳት ነው ይላል አላህ ጀለ ወተዓላ። ናራን እሳት። እንዴት የየቲም ገንዘብ ይበላል? እሺ ኸይር፣ ይሄን ፈራን። የቲሞችን መዘየር ግን አለብን። ቀልባቸውን መጠገን አለብን። እንዴት እናድርግ? ለዚህ እዚህ ቦታ ላይ የሂሳብ calculation ውስጥ መግባት አለብን። ለምሳሌ የቲሞችን ዚያራ እንሄድና እንበላለን። የምንበላው ነገር አለ፣ እኛ ይዘን የምንሄደው ነገር አለ። እኛ ለነሱ የምናደርሰው ከዛ ከምንበላው ነገር ከበለጠ ሂሳቡ ሲወራረድ ተጠቃሚዎቹ እነሱ ናቸው። ይዘን የምንሄደው ነገር ትንሽ ሆኖ ከነሱ ወደኛ የሚፈሰው ግን ከበዛ አሁን የነሱ ሐቅ ሊይዘን ነው ማለት ነው። ስለዚህ የቲምን በምንዘይርበት ጊዜ ይህችን ነገር ልናሰምርባት ይገባል። አሕበቲ ፊላህ፣ እስኪ ከቆይታ በኋላ ተመልሰን እንመጣለን።